በዓለማችን በነጮቹ በተለይም በእንግሊዞቹ ተፈልጎ ታስሶና ታድኖ ያልተገኘና ያልተጠና ምን ነገር አለ? በምድር ላይ ከሚንቀሳቀሱት፣ በውሃ ውስጥ ከሚኖሩት፣ በሰማይ ላይ ከሚበሩት የሰው ዘር ጀምሮ የእንስሳት፣ የእጽዋት፣ የአዕዋፋት ብቻ ሳይሆን በአይን የማይታዩ ተህዋሲያንን ሳይቀሩ ዘር ማንዘራቸው ተፈልጎ ታስሶ ተገኝቶ ተጠንቷል። ከመሬት በታች ወርቅ፣ diamond፣ ነዳጅ፣ ዩራኒየም፣ ማግኒዚየም፣ ፕላቲኒየም፣ ምንትሴ፣ ቅብርጥሴ እንደው ምኑና ስንቱ ይቆጠራል። የማዕድን ቆጠራውን እንተውና ከ60 ሚሊዮን ዓመታት በፊት ዳይኖሶር የሚባል ሰማይ ጠቀስ ግዙፍ እንስሳ ነበር እያሉ ሲነግሩን ተረት ይመስለን የነበረው ዳይኖሶርን ቆፍረው አጽሙን አውጥተውና ገጥመው በእንግሊዝ ብሔራዊ ሙዚየም ገትረውት ለሕዝብ እያስጎበኙት መሆኑ የቅርብ ጊዜ ትውስታችን ነው። ምን ይሄ ብቻ! በምድር ላይ ስድስተኛና ሰባተኛ አህጉርና ሕዝብ እንዳለ በመጠርጠር ፈልገው አስሰውና አግኝተው በቅኝ ግዛት ገዝተው ያሳዩን እንዴት ይረሳል? ከሰማይ በላይም እነ ጨረቃንና እነ ማርስንም ሳይቀር ፈልገው አስሰው አግኝተው ውስጣቸውን በማጥናት ላይ መሆናቸው እንዲሁ የአደባባይ ሐቅ ነው። እንግዲህ ይኸውላችሁ ክቡራንና ክቡራት፣ በምድር ላይ፣ ከምድር በታች፣ ከምድር በላይና ከሰማይም በላይ ፈልገው አስሰው የሚያገኙት ምንም የማይሳናቸው የሚመስሉት እንግሊዞችና የበኩር ልጃቸው አሜሪካን ፈልገው በርብረው አድነው ማግኘት ያልቻሉት አንድ ነገር ብቻ አለ። እሱም የጠፋው ታቦት፣ The Lost of the Ark። የተወደዳችሁ የሸጋዋ ቤተሰቦች፣ ክቡራን አድማጭና ተመልካቾቻችን፣ እነሆ የ2014 ዓመተ ምህረት የመጀመሪያ ሳምንት ላይ እንገኛለን። ዛሬ የዚህ ዓመት የመጀመሪያ ልዩ ፕሮግራማችንን ይዘንላችሁ መጥተናል። ውድ የቻናላችን ቤተሰቦች፣ መጪው 2014 ዓመተ ምህረት የሀገራችን መከራ የሚያበቃበት፣ የትንሣኤዋ ጅማሬው የሚሆንበት፣ እኛም ልጆቿ ለንስሐ የምንበቃበት ጊዜ ይሆንልን ዘንድ ተመኘን። ዛሬ የዚህ የሸጋዋ YouTube channel የምንጊዜም አጋርና ወዳጃችን የሆነው ታሪኩ ከአራት ኪሎ የዚች ምድር ጠቢባን በየጊዜው ትንግርት እየሆነባቸው ስላለው ስለ ታቦተ ጽዮን ወይም The Ark of the Covenant አስደናቂ የሆነ ጽሑፍ አጋርቶናል። እኛም ይህንን አስደናቂ የሆነ ጽሑፍ ወደ እናንተ ይዘንላችሁ መጥተናል። ውድ ቤተሰቦች፣ ይህንን ተወዳጅ ዝግጅት እንደተለመደው subscribe እና share በማድረግ ለወዳጆ ያጋሩ። ሸጋዋ ነኝ፣ አብረን እንቆይ። እንግዲህ ይኸውላችሁ የዕቃው ባለቤት እኛ ምንጊዜም ይመስገን የምንለው እግዚአብሔር ነው። በአደራ የተሰጣቸውና ታቦቱ የጠፋባቸው እስራኤላውያን ናቸው። በፍለጋ ላይ ያሉት ግን እንግሊዝና አሜሪካ ናቸው። ለምን? የጠፋባቸው እያሉ ያልጠፋባቸው እንዲህ መከራ የሚበሉት ግን ለምን ይሆን? ጄምስ ብሩስ ወደ ኢትዮጵያ ከመምጣቱ በፊት ለዚሁ ጉዳይ ይመጡ የነበሩትን ሚሽነሪዎች፣ ቄስ ተብዬዎችን ትተን የኢትዮጵያ ጠንቅ ከሆነው ጄምስ ብሩስ ከመጣበት ጊዜ ጀምሮ ብቻ ዘመኑን ብንቆጥረው ከ500 ዓመት በላይ ይህንን ታቦተ ጽዮን ፍለጋ ሲዳክሩ ኖረዋል። በዚህ 500 ዓመት ውስጥ በሰበብ አስባቡ ወደ ኢትዮጵያ እየተላኩ ሲሰልሉ የነበሩትን ሚሽነሪዎችን፣ ቄሶችን፣ አሳሾችን፣ ጳጳስ ተብዬዎችን ወደ ጎን ትተን ከዚሁ ጎን ለጎን በዓለም ላይ ይሰራጩ የነበሩትን የማወናበጃ ጽሑፎችን ሁሉ ትተን በዚሁ በጠፋው ታቦት ዙሪያ ብቻ ስንት መጽሐፍቶች በስንት የታሪክ ጸሐፊዎች እንደተጻፉ እንንገራችሁ። ይገርማል። ውድ አድማጭና ተመልካቾቻችን እንዳትደነቁ፣ እኛም አናውቀውምና። ምክንያቱም የመጽሐፍቶቹ ቁጥር መብዛት አሰልቺ ሆኖ ለጊዜው ስላገኘነው መቁጠሩን ትተን እናንተም እንድትታዘቡት የመጽሐፍቶቹን ፎቶ በቪዲዮ slide አስደግፈን ለእናንተ ማሳየቱን መርጠናል። እነሆ ኮምኩሙት።
እንግዲህ በስክሪኑ ላይ እንደምታዩት ይሄ ሁሉ መጽሐፍት የተጻፈው ስለ ጠፋው ታቦት ነው። ስንት ፊልሞች ተሰርተዋል? ስንትስ የቴሌቪዥን ድራማ ተሰርተዋል? ስንትስ ማጋዚኖች በዚሁ በጠፋው ታቦት ዙሪያ ታትመዋል? ስንት የምርምር መጽሐፍቶች ስለዚሁ ስለ ጠፋው ታቦት ይጻፉ እንደነበር እኛ ከምንዘረዝርላችሁ ይልቅ እናንተው አድማጭና ተመልካቾቻችን ዊኪፒዲያ ድረገጽ ውስጥ ገብታችሁ ራሳችሁ ብታዩት ይሻላል ብለን እነሆ ድረገጹን ትተንላችኋል። ዊኪፒዲያ ውስጥ በመግባት The Lost Ark of the Covenant ብላችሁ ብትጽፉለት ታገኙታላችሁ። ወደ ፊልሞቹ ስንመጣ አንድ አስገራሚ ነገርን እናያለን። እሱም ምን መሰላችሁ? በዓለማችን ላይ የመጀመሪያውን ድምፅ የሌለው ፊልም የተሰራው በ1888 እንደ አውሮፓውያን አቆጣጠር ያው እንደተለመደው በእንግሊዝ ተሰራ። ከ31 ዓመት በኋላ በ1927 ዓመተ ምህረት በእነሱ ዘመን አቆጣጠር ደግሞ ምስልና ድምፅ ተዋህደው ድምፅ ያለው ፊልም ለመጀመሪያ ጊዜ በልጇ በአሜሪካ ተሰራ። ይህ The Jazz Singer የተሰኘው በዓለም የመጀመሪያው ድምፅ ያለው ፊልም በወጣ በ24 ዓመቱ በ1951 ዓመተ ምህረት በእነሱ ዘመን አቆጣጠር የመጀመሪያው ታቦቱን የተመለከተ ፊልም ተሰራ። ልብ በሉ፣ የመጀመሪያው ድምፅ ያለው ፊልም በተሰራ በ24 ዓመቱ የዛሬ 70 ዓመት ጀምሮ ስለዚሁ ታቦት ፊልሞች ይሰሩ ነበር። አሁንም ይጻፋል፣ ይሰራል፣ ይወራል። እስካሁን እየቆጠርን ያለነው ህትመት ሲመጣ፣ ጋዜጣ፣ መጽሔት፣ መጽሐፍ፣ ጥናታዊ ጽሑፍ፣ ቴሌቪዥን ሲመጣ፣ በሱ ፊልም ሲጀመር በፊልሙ፣ አሁን ደግሞ በዘመነ ኢንተርኔት በመጣውና በሚመጣው አዳዲስ ቴክኖሎጂ ሁሉ ቅድሚያ ሰጥተው የሚያሰራጩት ጉዳይ ቢኖር ይኸው የጠፋው ታቦት ጉዳይ ነው። አትገረምም አንተ ማለት እንግዲህ ይኸው ነው። ክቡራን አድማጭና ተመልካቾቻችን፣ ይህንን መራራ እውነት ለማጣራትና እኛንም ለመታዘብ እንድትችሉ ኢንተርኔት ከፍታችሁ በማንኛውም ድረ ገጽ ላይ The Lost Ark of the Covenant ብላችሁ search እንድታደርጉ በድጋሚ እንጠይቃችኋለን። በዚህ ጽሑፍ አዘጋጅ እምነት በምድራችን ላይ ከመጽሐፍ ቅዱስ ውጭ ከተጻፉ መጽሐፍት ወይም ስነ ጽሑፎች ውስጥ በአንድ ጉዳይ ላይ ብቻ ያተኮሩና ለረጅም ዓመታት በብዙ ጸሐፍት የተጻፉ ሁለት ጉዳዮች አሉ። እነሱም አንደኛው ስለ Prester John ወይም ቄስ ንጉሥ ዮሐንስ ይባል ስለነበረው ንጉሥ ሲሆን ይህ ንጉሥ አንዴ ኢትዮጵያዊ ነው ሲሉ፣ ሌላ ጊዜ እንደው በደፈናው አፍሪካዊ ንጉሥ ነበር ሲሉት፣ ቻይና በበኩሏ የኔ ንጉሥ ነበር ስትለው የነበረችው ሰው ስለ Prester John ከ15ኛው ክፍለ ዘመን ጀምሮ ስፍር ቁጥር የሌለው ታሪክ ተጽፏል። ሁለተኛው ከ14ኛውና 15ኛው ክፍለ ዘመን ጀምሮ ካለፉት 500 ዓመታት በላይ ሲጽፉት የነበረው አንድ ጉዳይ ቢኖር ይኸው የፈረደበት የጠፋው የቃል ኪዳን ታቦት ወይም ደግሞ The Lost Ark of the Covenant ነው። ክቡራን የሸጋዋ ዩቲዩብ ታዳሚዎች፣ እስቲ አንዳንድ ቀላል የሚመስሉ ጥያቄዎችን እያነሳን እንጨዋወት። እናንተም እስቲ ተወያዩበት። እነዚህ ሁሉ የታሪክ ጸሐፊዎችና ተመራማሪዎች ለምን በጠፋው ታቦት ላይ ሲጽፉና ሲመራመሩ ጊዜ ያጠፋሉ? እነ እንግሊዝና አሜሪካስ ታቦቱ ምን ሊያደርግላቸው ይፈልጉታል? እነዚህ አገሮች ማንኛውም ተአምር፣ ፈጠራና ድርጊት በሳይንሳዊ መንገድ ካልተረጋገጠ ተቀባይነት የለውም የሚሉና ዓለምን ሁሉ ስለ ሳይንስ አስተምረው አሳምነው ያጠመቁ ሀገሮች አይደሉምን? ታዲያ ታቦቱን ለምን ይፈልጉታል? እደግመዋለሁ። ታዲያ ታቦቱን ለምን ይፈልጉታል? እኛስ ኢትዮጵያውያን ስለ ታቦተ ጽዮን ያለን ግንዛቤ ምን ያህል ነው? እንደ ሰበካ እንዳይወሰድብን ይቅርታ እየጠየቅን በሀገራችን በፖሊስ የቴሌቪዥንና የሬዲዮ ፕሮግራም ላይ የቀረቡ አስገራሚ ዜናዎች ነበሩ። ጽላት ለመሸጥ ሲሞክሩ የተያዙ ሰዎች በወሬ ደረጃም ብዙ ነገር ሲባል እንሰማ ነበር። እከሌ ጽላት ሽጦ ነው ያለፈለት፣ እከሌ እኮ ታቦትና ጽላት ሽጦ ነው ሀብታም የሆነው ምናምን ምናምን ሲሉ እንሰማ ነበር። ለመሆኑ ለማን ነው የሚሸጡት? ገዢዎቹ ምን አይነት ሰዎች ናቸው ብለን ብንጠይቅ አረቦች ናቸው ይሉን ነበር። የአረብ ሀገሮች በአብዛኛው ሙስሊሞች ናቸው። ሊቀድሱበት ነው ወይስ ሊቆርቡበት ነው የሚገዙት? ጃል ክቡራን፣ እነዚህን ጥያቄዎች አስቡባቸው። በእኛ በኩል ገዢዎቹ ምዕራባውያኑ እንደሆኑ እናምናለን። ምክንያቱም እስካሁን ድረስ እያወራን የነበረው ስለ ታቦቱ ፈላጊዎች 500 ዓመታት የፈጀ ታሪካዊ አመጣጣቸውን ስለነበር ነው። ይህ ማለት ከ14ኛው ክፍለ ዘመን ጀምሮ አንዴ ሚሽነሪ፣ አንዳንዴ አስተማሪ፣ አንዳንዴ አማካሪና ሌላም የሽፋን ስም እየሰጡ ሰላይም ዘራፊም ሲልኩ የነበሩና በወረራም ገብተው የክርስቲያን መጽሐፍትን፣ የተለያዩ ታቦቶችን ዘርፈው መውጣታቸው አይዘነጋም። ለዚህም ነው በኢህአዴግ ዘመነ መንግስት ከእንግሊዝ መንግስት ጋር በመደራደር የተወሰኑ ታቦቶችና ጽላቶችን ማስመለስ የተቻለው። ይህ የሚያሳየን ነገር እነዚህ የተማሩ መሃይሞች በወረራም በዘረፋም ማግኘት ያቃታቸውን ዋናውን የእግዚአብሔርን ዕቃ ታቦተ ጽዮንን በግዢ ለማግኘት ሲጥሩ እንደነበር ነው። ክቡራን የሸጋዋ ዩቲዩብ አድማጭና ተመልካቾቻችን፣ የምንጊዜም አጋርና ወዳጃችን ታሪኩ ከአራት ኪሎ ያዘጋጀውን ጽሑፍ እንደሚከተለው ለእናንተ አቀረብን። እንደምትወዱት ተስፋ እናደርጋለን። ውድ ቤተሰቦች፣ በሚቀጥለው ልዩና ተወዳጅ ፕሮግራማችን ተመልሰን እስከምንገናኝ ሸጋዋ ነበርኩ። ሰላም።